ونضع الموازين القسط ليوم القيامة.
والله تخوف.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ ነው። ዛሬ በአዲስ ቪዲዮ ብቅ ብያለው ቤተሰቦቼ። ከዛም በፊት ግን ለምታበረታቱን፣ ቪዲዮችንን like፣ share፣ subscribe ለምታደርጉን በጣም እናመሰግናለን። አላህ ያክብርልን። እንዲሁም ደግሞ አንዳንድ ስህተቶችን ስታዩ ይሄን ነገር አስተካክሉ ምናምን ለምትሉን እንዲሁም ለእናንተም በጣም እናንተን በጣም እናመሰግናለን። ኢንሻአላህ ያው ስህተታችንን አስተካክለን አዝናኝና ቁም ነገር አዘል ቪዲዮዎችን ወደ እናንተ እናደርሳለን። አበረታቱን። እንግዲህ እንደምትመለከቱት ዛሬ ሽልም ዳቦ እየጋገርኩ ነው። አዎ ሽልም ዳቦ እየጋገርኩ ነው። ጓደኞቼ በጣም የምወዳቸው በጣም የማከብራቸው የስደት ጓደኞቼ ዛሬ ለምሳ ከኔ ጋር ጋብዣቸዋለሁ። እንግዲህ ከቡና እና ከሻይ ጋር የሚቀመስ ነገር ከውጭ ከሱቅ ከመግዛት ቤት ውስጥ ማዘጋጀት ይሻላል ብዬ፣ ያው ብዙም ሙያው የለኝም ግን ያው ተፍ ተፍ እያልኩ ነው። ሽልም ዳቦ ለሁለተኛ ጊዜ ነው ዛሬ የምጋግረው። እውነቱን ለመናገር ባለፈው የጋገርኩት በጣም ነበር ያመረልኝ። ለመጀመሪያ ጊዜ ጋግሬ እናቴ ጋር ሄጄ ነበርና የዛኔ በጣም ነው ያመረልኝ ማለት ነው። ዛሬ ግን ትንሽ ሊጡ ቀጠን ስላለ መሰለኝ እንግዲህ ጣዕሙ በጣም ማሻላ አሪፍ ነው። ግን ሊጡ ትንሽ ቀጠን ስላለ ቅርጹ ነው የተበላሸው እንጂ ጣዕሙ ማሻላ ነው ማለት ነው። እና በዚህ መልኩ ውድ ጓደኞቼን ዲፎ ማነው ሽልም ዳቦ ጋግሬ ቡና ሻይ ምናምን በቃ ተፍ ተፍ ብዬ ልጠብቃቸው ነው። እና በዛ አጋጣሚ ስደተኛ እህት ወንድሞቼ በጣም ነው የምወዳችሁ። ዘረኛ አትበሉኝ። ማለት በጣም ልዩ ክብር እና ፍቅር አለኝ ለስደተኛ እህቶቼ ማለት ነው። ምክንያቱም እኛው ነን የምንረዳደው ማለት ነው። ሀሳባችንም አንድ የሚሆነው ከእናንተ ጋር ነው ማለት ነው። ሲመስለኝ እርግጠኛ ሆኜ የምነግራችሁ ነገር እናንተ እኔ ባሳለፍኩት ህይወት እኔና እናንተ ያሳለፍነው ህይወት ተመሳሳይ ስለሆነ ይመስለኛል። በጣም ነው የምንረዳደው፣ በጣም ነው የምንግባባው ማለት ነው ከስደተኞች ጋር። የሚገርማችሁ ነገር እዚህ ሰፈር ከገባሁኝ ተቅሪባን አንድ አመት ሞላኝ ማለት ነው። ጥር ላይ ነው ማለት የዛሬ አመት ጥር ላይ ነው እዚህ ሰፈር የገባሁት እና ቅርብ ማለት ለእኔ ቅርብ ነው የምለው ጎረቤት የለኝም ማለት ነው። የሚገርማችሁ ነገር ማለት ብዙን ጊዜ አልግባባም ከጎረቤት ጋር ራሱ በእኔ አቅራቢያ ያሉት ስደት ያልወጡ ናቸው እና በቃ ከእነሱ ጋር አልግባባም ማለት ነው። እህት አለችኝ ከእሷ ጋር እሷ ቤት ብቻ ነው የምሄደው ማለት ነው። ከእሷ ጋር ብቻ ነው ጎረቤቴም ጓደኛዬም እሷ ብቻ ነበረች። ግን አልሐምዱሊላህ አሁን በቅርብ ጊዜ ከስንት ወራት በፊት በቅርብ ጊዜ ከስደት ሁለት እህቶች በጣም የምወዳቸው እና የማከብራቸው በመሰረቱ ስደት ላይ የምንተዋወቃለን። እንደ አጋጣሚ ደግሞ ሱብሃነላህ በዚሁ አካባቢ በእኔው አካባቢ እዚሁ ጎረቤት ቤታቸው እዚሁ ነው የሰሩት እና ከነሱ ጋር ቡና አብረን እንጠጣለን። በደስታ ጊዜም በሀዘንም ጊዜም እነሱም ይመጣሉ፣ እኔም እሄዳለሁ። በጣም ደስ የሚሉ ጎረቤቶች፣ ጓደኞች፣ የስደት ጓዶች አገኘሁ ማለት ነው። እና የሚገርማችሁ ነገር ስንገናኝ ማለት ነው በቃ መሽቶ ሁላ ምናምን ነው ያው ጊዜው ሰዓቱ ሲሄድብን ነው እንጂ የምንለያየው እንዲህ በቶሎ ራሱ አንለያይም ማለት ነው። እና ኢንሻአላህ በድጋሚ ስደተኛ እህት ወንድሞቼ በጣም ነው የምወዳችሁ። ምን እንዳሰብኩ ታውቃላችሁ? አሁን የመጡ ነው ስደተኛ እህቶች፣ አሁን ከስደት የተመለሱ እህቶች የመጡ ማለት በዚህ ሰፈር እዚህ አካባቢ እየመጡ ነው እና ጀማዓ ለመፍጠር ነው ያሰብኩት ማለት ነው። በቃ እኛ ሰብሰብ ብለን ጀማዓ ፈጥረን በቃ በደስታም በሀዘንም ጊዜ አብረን ጎን ለጎን መቆም ማለት ነው። አብረን መቆም ደስታችንንም ሀዘናችንንም አላህ ሀዘንን ያዝልንና እንደዛ ነው ያሰብኩት። ጀማዓ ለመፍጠር ነው ያሰብኩት እና ኢንሻአላህ ይሄን ይመስላል እንግዲህ። ሙያዬንም ይውልኝ፣ መሳደብ ግን አይቻልም። አላህ ይጠብቃችሁ በያላችሁበት።
እንደምትመለከቱት ዳቦዬን ጋግሬ ቀብቼ ጨርሻለሁ። ማሻላ አሪፍ ዳቦ ነው የሆነልኝ። የትች እንደምትመለከቱት በልቼላታለሁ። በጣም ነው የሚጣፍጠው። ያው ትንሽ ሊጡ ቀጠን ስላለ ቅርጹ ተበላሽቷል፣ ግን ይሁን ግድ የለም፣ ዋናው ጣዕምናው ነው። እንግዲህ ያው ለማጅ እንደመሆኔም ለሚቀጥለው ደግሞ ኢንሻአላህ አስተካክላለሁ ማለት ነው። እዚህ ጋር ደግሞ ምሳ ከኔ ጋር ናችሁ ስላልኳቸው ክክ ወጥ እየሰራው ነው። በክክ ወጥ ነው እንዴ የምትጋብዣቸው ምናምን እንዳትሉኝ፣ እንግዲህ ሰው ባለው ነው ማለት ለመብላትና ለመጠጣት ሳይሆን ይሄ ተገናኝተን የምንጫወተው ነገር የምናወራው ነገር ትልቅ ነገር ነው እና ለዛ ነው።